ሴቶች ደግሞ እንደምትመጡ ያሳያችሁ። ሴቶችን ደግሞ ጎኑን ያስጠባቸዋል፣ ጡቱን ያስጠባቸዋል፣ ጣቱን ያስጠባቸዋል። ማስረጃ አለኝ? አዎ አለኝ። ለክርስቶስ ሰምራ የሚያውቁ ላሳያቸው። ጎን ማጥባት ይኸው ተመልከቱ፣ እንደዚህ ይላል። እሺ ቆይ፣ እሺ ያጀማ ተመልከቱ፣ እንደዚህ ይላል እዛ መጽሐፍ ላይ ማለት ነው፣ page 88 ላይ። ዳግመኛ ጌታችን ኢየሱስ ክርስቶስ በእኔ በራሴ ፍቃድና በአባቴ ፍቃድ አይሁድ በዕለተ ዓርብ የወጉትን ጎኔን ጥቢ ጥቢ አላት። ጥቢ፣ ያው ጥቢ ጥቢ አላት። ያን ጊዜ ልጅ የእናቱን ጡት እንደሚጠባ የጌታን የኢየሱስ ክርስቶስን በዕለተ ዓርብ የተወጋውን ጎኑን ጠባችው፣ ይኸው ጠባች። ጌታ ቶማስ የተወጋውን ጎኔን ዳሰሰ፣ አንቺ ግን ጠባሽ። እስኪ ከዳሰሰና ከጠባ የቱ ብልጫ እንዳለው ፍረጂ። ባቢሎን አለ፣ ባቢሎን።
አለው።
ከጠባና ከዳሰሰ ማን ይበልጣል?
ኧረ የጠባ።
እሷም አቤቱ ጌታዬ የጠባ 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 ይበልጣል አለች። ይበልጣል። ማን ይበልጣል? የጠባ ይበልጣል። ስለዚህ ምን አደረጋት? ኢየሱስ ጎኑን አስጠባት። ለማን? ለክርስቶስ። ስምንት ልጆች አሏት። ልቀጥል ልቀጥል። ከዛ ጣቱን እንደማስጠባት ነበር አሳያቸው። እሱን ደግሞ ጣት መጥባት ደግሞ አሳያቸው። ያው እዛ መጽሐፍ እንዲህ ይላል። ጌታ ኢየሱስ ክርስቶስ ወዳጄ ክርስቶስ ሰምራ ሆይ ስለ ሰውነትሽ ለምን ትደነቂያለሽ? የተቋረጡ ስጋዎች አሁንም አለ፣ አሁንም ኃይለ ጸንዓ ሞገስ ይሆንሽ ዘንድ አውራ ጣቴን ጥቢ ብሎ አውራ ጣቱን አጠባት። ፈጽማ ጠገበች አለ። አየህ አይደለ? እስከምጠግብ ድረስ ማድረጋት ጥቢ አላት። ከዛ በኋላ አጠባትና እጅግ ፈጽማ ጠገበች ይላል። ለማን? ለክርስቶስ ሰምራ። ማስረጃ ጠባ።
ይህንን አውራ ጣት ቀደመም ለሌላ ሰው አጠብቶታል አይደል?
ለመባጽዮን፣ ያው መባጽዮን። እስቲ አንብቢልኝ አንዴ እንትና ኦፓል አንብቢ እስቲ አንዴ አረንጓዴውን አንብቢልኝ።
ወይኔ በእውነት የምሮዬ መነጽሬ ካላመጣሁ አይኔ ማየት አይችልም። እስኪ ቀረብ አድርግልኝ።
በቃ ችግር የለም፣ ያነብልሻለሁ፣ ተባበርሻለሁ።
አእምሮ ተበላሽቷል፣ አይኔም ተበላሽቷል።
ችግር የለም። እንደዚህ ይላል። በሶስቱ አምነን ለሚያነበው ሁሉ ልብ ብሎ ለሚሰማ ለእናንተ ማለት ለ1700 ሰዎች አስረድተን እንናገራለን። የመድኃኔዓለም ፍቅሩ በመብዓ ጽዮን ላይ በበዛ ጊዜ የምህረት ቃል ኪዳን የሰጠው ዘንድ ጎበኘው፣ አውራ ጣቱንም አጠባው። ሰማሽ? ስለዚህ እሳቸውን ጠብተዋል። ሁለት ሰው የጠባ ማለት ነው። እሳቸውና እሳቸውና እሳቸው ማለት ነው። ሁለቱ ጠብተዋል። ያቸው ማስረጃ መጽሐፉ በጣም ያስጠላል አይደለ? ግን ሰው እንደዚህ አይነት ነገር ማወቅ አለበት። ክርስቲያኑ መንቃት አለበት። ለዛ ነው የምናነበው። ሁላችሁም ከስምንት ባለሰች ካላችሁ ውጡ። ቀጥ ይወባል።
ራስ ምታትን አስገባለሁ ብዬ ረሳሁት። የኔ ታጋሽ ወንድ ቁጭ ብሏል። ምስኪን አስገቡኝም ብሎ አይጽፍ። ራስ ታላቅ ሰው እንኳን ደህና መጣ።
ሰላም አለይኩም ወረሕመቱላህ ወበረካቱ። ወንድም ኢምራን እንዴት ነህልኝ? ሁላችሁም ሰላም ብያለሁኝ። ኢምራን ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
እንዴት ነው ወንድሜ? ሰላም ነህ ወይ?
ሁሉ ሰላም።
አልሐምዱሊላህ። ሁላችሁንም ሰላም ብያለሁ። እንዴት ናችሁ?
አልሐምዱሊላህ።
ኦፒ ተጠፋፋን። ምንድን ነው? በሰላም ነው?
እናቴ እንትን እያደረግኩ ነው። ሰዶም ወገድላቶችን እያስነበብኩ ነው። Busy ነኝ።
እኔ እኮ ትላንትና የሆነ ቪዲዮ ሰርቼ ያው እንደማይመጡ ቁርጤን ሳቅ ላውራው ብዬ ብገባ live ላይ ዘጋብኝ እና እስቲ እነ ወንድም ኢምራን አሉ፣ ብዙ ሰውም አለ። እዚህ ጋር ከተፈቀደ እዚህ ጋር ባሳይ ሰሞኑን የአላህ ማህፀን እያሉ ሲያወሩ ስለነበረ ያ የሚያወሩት ነገር እነሱ ጋር ስላገኘ ነው። ምናልባት እሱን ብናሳይ ብዬ ነበረ ከተፈቀደ።
ይቻላል። ኢምራን ረፍት ያለው አንተ ተቀበል። ኢምሮ በጣም ነው የምናመሰግነው።
አበለኝ ኢምሩዬ ካቆረጥኩ።
ኧረ ችግር የለም። በቃ ይሄ በቂ ነው። ይሄ ላጠቃለውና ይችላል ትቀጥላለህ ሀቢቢ። አንድ ላጠቃለው።
እሺ።
ስለዚህ ያጀማ እስካሁን እነዚህ መጽሐፍ ላይ እና በመሰል መጽሐፎች ላይ እንዳሳየኋችሁ ከሆነ እንደዚህ ጸያፊ ነገር ሲያነግበቡት እነማን ናቸው? እንግዲህ በክርስትና እነ ኢየሱስ ምናምን ናቸው ማለት ነው። ስለዚህ ይሄን ለማሳየው የሚል ሀሳብ ነው ጥያቄያችን ምንድን ነው? ክርስቲያን ሙስሊሞችም ይሰማቸዋል ብዬ አስባለሁ። ይሄን ለምን አነበባችሁ የሚል ጥያቄ ከተነሳባቸው ለምንድን ነው ያነበብነው? ምዕመኑ እዚህ ጋር ያለው ሙስሊሙም እዚህ ጋር ያለው ክርስቲያኑም ክርስትና ምን እንደሆነ እንዲያውቅ ነው። ቄሶቹም ስለምን እንደሚጽፉ እንዲያውቅ ነው ሀሳባችን። አብዛኛው ምዕመን ይሄን ነገር በሙሉ አያውቅም።
ግን አሁን ሰምተሃል ምእመኑ፣ ይህን ይዘህ ሂደህ ጠይቅ፣ መጠየቅ አለብህ። እነዚህን መጽሐፍ ሳታስወግድ፣ እነዚህን መጽሐፍ ሳክዳቸው እኔ እቃወማለሁ ማለት የለብህም። ግብረ ሰዶምን መቃወም ከፈለግ መጀመሪያ እነዚህን ኢየሱስን የሚያንቋሹትን፣ ኢየሱስ መጥቶ የ40 ዓመት ጎረምሳ ሳመ የሚልም መጽሐፍ ካላቃጠልክና ካላስወገድክ ልትቃወም አትችልም። እነዚህ መቃወም ከፈለግ እንደዚህ መጽሐፍ አስወግደህ ከዛ ታወራለህ። አንደኛ። ሁለተኛ ደግሞ እዚህ ጋር ሙስሊም ወንድሞቼ እንደው አስቡት፣ ቢላህ አለይኩም፣ አንድ አባት ይሄን መጽሐፍ ልጆቹ ፊት ሲያነብ ማለት ነው። አስቡት፣ አንድ ሰው ይሄን አንብቦ ምን ይማር ነው? ምሳሌ እኔ ኢምራን ይሄን አንብቤ ምን ልማር? አንድ ዲያቆን ይሄን አንብቦ ምን ይማር? ስለዚህ እባካችሁ መጽሐፋችሁን በደንብ አድርጋችሁ ለዩ። ጉዱ አያልቅም። ያጀማ ወረበል ካባ ልንገራችሁ፣ ይነጋብናል እንጂ አያልቅም። ይነጋል፣ ይነጋብናል እንጂ አንብበን አንጨርሰውም። ተዘግቶም ተነግሮም አይታወቅም፣ አያልቅም። ስለዚህ ያው በዚህ ዛሬ ያው ብዙ አይታችኋል ብዬ አስባለሁ። ሰብሰብ እናደርገዋለን ኢንሻአላህ። ሌላም ጊዜ ካስፈለገ ደግሞ እንደዚህ ያው ወጋ ወጋ አድርገን እናሳያቸዋለን ማለት ነው። ክርስቲያን ወገኖቻችን ባካችሁ መጽሐፋችሁን በደንብ አድርጋችሁ አንብቡ።
ሁለት
ጨርሻለሁኝ።
ያ ኢምሮዬ በጣም ነው የምናመሰግነው። በጣም ላነሱት ጥያቄ ሰሞኑን የሰራት ፖለቲካ ልች አይተሃታል እና እኛንም እንደ ግለሰብ እንደ personal attack የማድረግ ፍላጎት ነበራቸው። Audience ኦቻቸውንም ደግሞ ግብረ ሰዶምነትን በጣም አብራርተው ሲያወሩ ነበር እና ለእሱ በቂ ምላሽ ነው የተሰጣቸው። ያልገባቸውም እንዲያውቁ እንዲገባቸው፣ ያላነበቡም እንዲያነቡ፣ የደበቁም ደግሞ እንደዚህ ጉዳቸው እንደሚወጣ የሚደበቅ እንዳልሆነ ያሳየው እና ኢምሮዬ በጣም ነው የምናመሰግነው። ክፍል 2 ግን ይቀጥላል። ይሄ የሚያልቅም ጉድ አይደለም ወይ?
አዎ፣ ግን አንድ comment ላይ የጻፉ ነው ያሉት እና ማሂ አለች አንዴ ራሷ አንዴ ሻ
ማማ።
ማሂ አለሽ?
አለሁኝ ምራ።
አንቺ ቅድም ብለሽ ነበረ በእኛ እኮ የለም ይሄ የኦርቶዶክስ ብለሽ ነበር አይደለ?
ይሄን ትምህርቶች እኔ ተምሬያቸዋለሁ። ቀለም ያስተምረውናል እግዚአብሔር ይመስገን እና ተረት ናቸው። እኔ አልቀበላቸውም። በፕሮቴስታንት ከሆነ ማየት ይቻላል።
መጀመሪያ ጊዜ ኢየሱስ ከሴቷ ጋር በግንቡ አካባቢ ተደብቆ ባለጌ ነገር አድርጓል አለ። ከዛ for it was said፣ ለዚህም ሲባል ነው የተባለው አለ። Nobody knows what he is doing with her አለ። ወንጌል ላይ፣ የዮሐንስ ወንጌል ላይ ያደረጉት አቅም የተባለው ለዚህ ነው አለ። Again ድጋሚ ደግሞ ኢየሱስ አለ he was ዝሙተኛ ነበረ ኢየሱስ አለ with Magdalene፣ ከመቅደላዊት ማርያም ጋር ዝሙት ሰርቶ ነበረ ኢየሱስ ተደብቆ ማለት ነው። And still again with adulterous woman፣ እንዲሁም በድጋሚ ከዝሙተኛዋ ጋር፣ ከሴተኛ አዳሪዋ ጋር ተኝቶ ነበረ አለሽ። ያው ይህን John በዮሐንስ ወንጌል ምዕራፍ 8 ላይ አለ። ከዛ so አለ፣ ስለዚህ አለ good Christ አለ፣ ቸሩ ክርስቶስ፣ ጥሩ ክርስቶስ አለ had to become an adulterer before he died አለ። ከመሞቱ በፊት ምንድን ነበረ? Adulterer፣ ዝሙተኛ ነበር ይልሻል። ምን ትያለሽ?
እንበል እንደሱ አይልም፣ እንደሱ አላለም።
ያው adulterer ዝሙተኛ፣ adulterer ማለት ነው። Adulterer ማሂ ያ መጽሐፉ።
Okay፣ ይሄ ሉተር ስለጻፈ እና መጽሐፉ ላይ ዮሐንስ ወንጌል ላይ ያለው ይሄ ትክክል ነው እያልክ ነው ያለኸው። ከዚህ በፊት እኮ ተነጋግረናል ከአንተ ጋር።
እያልኩ ያለሁ መሰለሽ በጴንጤዎችም ቢሆን የእናንተ እምነት መስራች የሆነ ማርቲን ሉተር ኢየሱስ ብዙ ጊዜ ተደብቆ ዝሙት ሰርቷል ይላል ነው።
መጽሐፉ እንደሱ ነው የሚለው፣ ሰርቷል ይላል ነው። ሉተርን ነው መቀበል ያለብኝ። ማንን ነው መቀበለው? እኔ ሉተርን?
ማን የመሰረተች እምነትሽ? አምስት ሰው ላይ ያለች።
Okay፣ ይመስረት እንጂ እኔ ሉተርን የምቀበልበት መንገድ አለ። ሰው እኮ ነው ሉተር። ምን አገባኝ እኔ ሉተር ለጻፈው።
በቃ እንደዛ ከሆነ
ስለዚህ የዮሐንስ ወንጌል ላይ አምጥቶ ከሳምራዊት ሴት ጋር ተነጋገረ፣ ዝሙት ሰራ የሚለውን ነገር በሙሉ አንቀበልም። የለም።
በቃ ባትቀበይውም አንቺ በቃ ችግር አንቺ አትቀበይው ችግር የለውም። ግን ደግሞ ማሂቾዬ የአንቺን እምነት የመሰረተ ሰውዬ እንደዛ እንደሚል ማወቅሽ በቂ ነው። እምነትሽን የመሰረተ፣ ጴንጤን የመሰረተ ሰውዬ እንደዛ እንደሚል ካወቅሽ በቂ ነው። እሺ ማሂ። ስለዚህ በእናንተም ቢሆን በጣም ብዙ ጉዶች አሉ፣ እንደዚህ አይነት ነገሮች አሉ። እንደውም ይሄ ይከብዳል፣ ይሄ ይከብዳል። ለምን ቸሩ ክርስቶስ ብሎ መጽሐፍ ቅዱስ የዮሐንስ ወንጌል ጠቅሶ የተናገረው እና በእናንተም በኩል አለ። ስለዚህ በኦርቶዶክስ ብትመጡ ኢየሱስ ዝሙተኛ ተብሏል፣ ከወንድ ጋር ተኝቷል ማለት ነው። ኢየሱስን ያከበረው፣ ማርያምን ያከበራት ብቸኛ እስልምና ነው። ስለዚህ እባካቸው ክርስቲያን ወገኖቻችን እነዚህ መጽሐፍ በሙሉ ተቃወሙ። እኛ እንቃወማለን። እኔ ይምራን፣ ባቢሎን፣ ራስ ምታት፣ ኦፓል እንቃወማለን። እነዚህ መጽሐፎች እንቃወማቸዋለን። ለዛም ነው አንብበን የምንሄድባቸው በደንብ አድርገን የምናሳያቸውም ለዛ። ስለዚህ ሁላችሁ ሙስሊሞች ተቃወሙ እነዚህ መጽሐፎች፣ ኦርቶዶክሶች ተቃውማቸው እነዚህ
ኢምራን፣ እኔም እኮ፣ wait, wait, ኢምራን፣ እኔም እኮ እቀበላለሁ አላልኩም። በኢየሱስ ስም ትውልድ አያርግብኝ፣ እቃወማለሁ። Okay፣ yeah፣ ግን ይሄን የሉተርን ማለት ሉተርን ጭራሽን አልቀበልም። ይሄ እንደዚህ ዮሐንስ 4 እና ዮሐንስ 8 ላይ መግደላዊት ማርያም የተባለውን አልቀበልም። ስህተት ነው የጻፈው። በቃ አለቀ።
ጎበዝ።
የኔ አምላክ እንደዚህ አይነት ስራ አይሰራም።
የሉተርን ገመድ ጨብጠሽ እንግዲህ ሉተርን አልቀበል ማለት ከባድ ነው፣ ከባድ ነው፣ ሊሆን አይችልም። ይምሩ።
ስህተትም እኮ ስህተት ነው።
አይ ከባድ ነው፣ ችግር የለውም።
ኦፓል አልኩኝ፣ sorry፣ ባቢሎን ማለት ፈልጌ ነው። ይቅርታ ባቢሎን። ችግሩን መሰለህ ቢያንስ ማሂ ባትቀበለው ጴንጤ ከጴንጤ አትወጣም፣ ችግር የለውም። ቢያንስ እንደው ካደች ካደች ይባላል። ካደች ግን አሁን ችግሩ ኦርቶዶክስ አልቀበልም ካለ የት ነው ቦታው? ሲኦል ነው ቦታው። አያች ልዩነት ይሄ ነው። ቢያንስ ማሂ ግን እንደው ቢያንስ shame ነው የሚይዛት። Shame ኡ ምንድን ነው? የጴንጤ እምነት የመሰረቶች ካደች ተብሎ ይወራባታል እንጂ ገሃነም ትገባለች የሚል የለም። ገባ? ኦርቶዶክሱን ጴንጤውም actually ያው ነው ቢሆን አይቀርልሽም። ግን ቢያንስ ብክጅ ራሱ ምንም አይፈጠርብሽም። ማሂ ካደች ይባላል። ግን ደግሞ ጴንጤ ኦርቶዶክስን ይሄ መጽሐፍ አልቀበል የምትል ከሆነ አዘግታ አዘግታት የሲኦል ዋና ትገኛለህ ከነ አሪዎስ ጋር ማለት ነው። መጽሐፉ እንደሚለው ከሆነ ጨርሻለሁኝ።
ኢምሩ ቆይ፣ ሳትወርድ በፊት ኢምሩ ቆይ ልቀጥል። ባቢ እሱ ያነሳው ርዕስ ስላለ እሱ ላይ ልጨምርለት ብዬ ነው። ኢምሩ፣ አሁን እንትና ማርቲን ሉተር ኢየሱስን በዝሙት የጠረጠረው አንዷ መግደላዊት ማርያም ናት አይደል? እሺ፣ ሉቃስ 10 ላይ ከተመቸ ክፈተውና እናንብበው። ሉቃስ 10:38 ጀምሮ።
ገሊላን እናስቀድማት እንዴ? ራስ ምታት እኛ ወደ ትምህርቱ እንድንሄድ ትቸኩላለች መሰለኝ። ገሊላ ጥያቄዎች ምንድን ነው ማረኝ?
እንዴት ዋላችሁ አደራችሁ? Whatever።
እንዴት አመሸሽ?
በጣም ነው የሚገርመው። ለረጅም ሰዓታት ቁጭ ብዬ ስሰማ ነበር። በጣም ኢምራን በጣም insult የማድረግ level ህ በጣም አልፈልግም። ምክንያቱም መጽሐፍቶቹን እየገለጽክ እያነበብክ ነው እንትን የምታደርገው እና በጣም ነው የገረመኝ። Amazing። ከዛ ደግሞ ሁለተኛ ኦርቶዶክስ እኔ እንትን የኦፓል ያልሽው የሀሰት ምንድነው እንትን ብለሽ ትፈርጂው I was kind of disappointed። ምክንያቱም ኦርቶዶክስ ለእኔ በእኔ understanding ኦርቶዶክስ real ሃይማኖት ብቻ ሳይሆን ታሪክ ነው ለእኔ ማለት ነው። As a traveler ኦርቶዶክስ የኢትዮጵያ ኦርቶዶክስ ታሪክ ነው፣ ራሱ የቻለ ታሪክ ነው። እነዛ rock church ኦች ማለት travel የምታደርጊ ከሆነ እጅግ በጣም deep የሆነ ታሪክ ያለው history ነው። ሶስተኛ ደግሞ ይሄ ምንድነው ሉተር የፈጠረው ሃይማኖት ወደ ኢትዮጵያ የገባው በእኔ understanding በ19ኛው ክፍለ ዘመን ከእርዳታ ጋር የገባ ሃይማኖት ነው ለእኔ ማለት ነው። ይሄ ፕሮቴስታንት እደግመዋለሁ፣ በ19ኛው ክፍለ ዘመን ከስንዴ ከእርዳታ ጋር የገባ ሃይማኖት ነው ኢትዮጵያ period። ግን እኔ ዛሬ የገባሁት የትናንትናው የነገረኝ ልጁ ሲያወራ ግዕዝ አመጣጡ ለመማር ነበረ እና ስለዚህኛው understand ያደረጉት ነገር ዛሬ ኢምራን ስለተናገረው ስለዚህ ጠቅላላ መጽሐፍ ያነበበው ነገር ተከታዮቹን ኦርቶዶክስ ሄጄ መጠየቅና understand ማድረግ እንዳለብኝ ነው። ምክንያቱም እናንተን ብጠይቅ እናንተ point out የምታደርግልኝ ኢምራን negative ን ብቻ ነው ዛሬ የተረዳሁት። ማለት እነሱን የኦርቶዶክስ ሃይማኖትን እንትን በቃ የሚጥል ነው የምታወጣልኝ እንጂ ከመጀመሪያ መሰረቱ አታነብልኝም በእርግጠኝነት። እና እሱን understand ለማድረግ እነሱ ጋር ሄጄ መጠየቅ አለብኝ፣ መረዳት አለብኝ። እኔ ከእናንተ የምፈልገው የእናንተን ሃይማኖት መማር ብቻ ነው። I think ግልጽ ነው አባባሌ። አመሰግናለሁ።
ጥያቄ ነው ወይስ ሀሳብ ነው? ጥያቄ ብለሽ ነበር
የተማርኩት ዛሬ። ጥያቄ የነበረው
እኮ ጥያቄ ብላ ነበራ።
አዎ፣ ጥያቄ የነበረው የትናንትናው ነው።
የትናንትናው እኔ ነግሬሻለሁ እኮ የራሴ የብቻ የምልከታ ስለሆነ እሱ ለብቻችን እናወራለን። ተቀበልሽው እውነት ሆነ አልሆነ ስለ አክሱም፣ አዎ፣ ስለ አክሱም እና ስለ ግዕዝ አመጣጥ፣ ስለ ግዕዝ አጀማመር እሱ ሌላ ጊዜ እናወራዋለን። ዛሬ የነበረው ስለ እንደዚህ አይነት ኦርቶዶክስ ጓዳ ውስጥ የተደበቁ ጉዶች በሚል ነው እና ታሪከ ሰዶም ዘተዋህዶ ጎሞራ ዘኦርቶዶክስ የሚለውን ነው ዛሬ ስናወራ የነበረው። ገባሽ? ስለዚህ ምን እንዲያነብልሽ ነው የጠበቅሽው? ኢየሱስ ክርስቶስ ከንፈራቸውን እየገለጨጨ faint ሲያስነቅላቸው ነበረ። ሴት ልጅ አይደለም፣ ልንገርሻ፣ ምንድን ነው እየጠበቅሽ ያለሽው እኮ ነው። አንድ ሴት ብልቷ ላይ ተፍተው ብልቷን ስመው አፈወርቅ ተባሉ የሚለውን ታሪክ እየተነበበልሽ እዛ ውስጥ ምን አይነት ቁም ነገር ነው እየፈለግሽ ያለሽው? የለም እኮ ምንም ቁም ነገር።
No, it's not ቁም ነገር፣ ቁም ነገር መፈለግ ሳይሆን እኔ በኢምራንን ስለሚያነብ ብቻ እሱን follow አደርገዋለሁ፣ እከታተላለሁ። የሚያነበው በጣም የሚያነብ ሰው ስለሆነ ለዛ ነው ብዙ መጽሐፍቶችን የያዘ። እሱን እከተለዋለሁ፣ እጠይቃለሁ ነው የምለው እንጂ እናንተ አንተ ለምሳሌ እስልምና ሃይማኖት ተከታይ ነህ ልበል። እስልምና ሃይማኖት ተከታይ ከሆንክ ስለ ኦርቶዶክስ ጥሩ ነገር ልትነግረኝ በተአምር አትችልም። I don't think
ጓልዬ፣ አንድ ላስቆምሽና
ኢምራን፣ ይኸውልሽ ገሊላ፣ ለአንቺ እኮ አይደለም ይሄ የተከፈተው ዛሬ፣ ገብቶሻል። የከፈትንበት ምክንያት ያዳመጥሽው አንቺ ነሽ፣ ለአንቺ አይደለም። እኛ እነዚህን ገድላቶች እንድናነብ እንድንገልጥ ያደረገብን ምክንያት ግብረ ሰዶም ናችሁ ተብለን ተሰድበን ነው። ገባሽ? ማውራሽ የሴትን የእርቃን ቪዲዮ አውጥተው ለቀው እንዴት የሴትን የእርቃን ቪዲዮ ትለቃላችሁ? 50 ሙሟለኝ እያለ ያስፈራራል ባለማህተቡ የኦርቶዶክስ ልጅ። እና እኛ ያንን ድርጊታቸውን ስንቃወም እነሱ እኮ ግብረ ሰዶም ናቸው ብለው ሊሳደቡ መጡ። ገባሽ አባባሌ? ቪዲዮ ተሰርቶብናል። ቴሌግራም ላይ፣ ዩቲዩብ ላይ፣ ቲክቶክ ላይ ቤታቸውን ከፍቶ 3 ሰዓት ሙሉ ስማችንን አጥፍተዋል። Evidence ም የላቸውም ለመሆናችን ራሱ። በሀሳብ መሞገት ስለከበዳቸው ልክ ግብረ ሰዶምን እንደሚጸየፍ ሰው፣ ግብረ ሰዶምን እንደማይፈቅድ ሰው እኛን abuse ሲያደርጉ ነበር፣ ሲሳደቡ ነበር፣ attack ሲያደርጉ ነበር። ገባሽ? ስለዚህ እኛ ደግሞ no፣ ግብረ ሰዶምን ቢሆን ቤታችሁ ውስጥ ነው ያለው ብለን አምጥተን ገድላቸውን አነበብን እንጂ አንቺን ለማስተማር ወይም ደግሞ በኦርቶዶክስ የገድል ተጽፏል አይደለም። እኛ ይሄንን ለማንበብ የፈለግንበት ምክንያት ለእነሱ ላነሱት ጥያቄ ምላሽ ለመስጠት ነው። አሁን ገብቶሻል?
መጽሐፋችሁ ላይ ነው
ገብቶኛል።
እሱ ብቻም አይደለም፣ እሱ ብቻም አይደለም። ማንም ሃይማኖታዊ ነኝ የሚል ሰው ስለ ሌላ ሃይማኖት እንደማይመለከተው የራሱን ሃይማኖት እንዲያነብ ነው እያደረግን ያለ ነው። አሁን ሰዎች ምንድን ነው የሚሉት? ራስ ምታት ትናንት በቀጠፉት እኔ እንዴት እንደሆነ ዋሽተው ነው መልስ ልሰጥ ነው የመጣሁት፣ ትክክለኛ ነገሩ እንደዚህ እንደዚህ ነው እንዲለን ነው የመጣው። እነዚህ ሰዎች ደግሞ በሰዎችን የሚቀጥፉ፣ በሰዎችን ውሸትን ታሪክን የሚያስነብቡ ሰዎች የራሳቸው ምን እንደሚል እያሳየናቸው ነው። ገባሽ? ወደ ራሳቸው እንዲመለሱ ብቻ አይደለም፣ ከአሁን በኋላም የራሳቸውን እንዲከበር፣ ስለ ራሳቸውም እንዳይነካ፣ እነሱም ስማቸው እንዳይነሳ የሰውን ማክበር እንዳለባቸው፣ በሰዎች ላይ መቅጠፍ እንደሌለባቸው፣ ገባሽ? እሱንም እየነገርናቸው ነው፣ ማስጠንቀቂያም ጭምር ነው። ካልሆነ ግን ጓዳቸውን የተሸከመው ብዙ ጉድ ስላለ ያ ጉድ እላያቸው ላይ እናርከፈክፈዋለን። በቃ ይሄ ነው።
አንቺ ደግሞ ማድረግ ያለብሽ ነገር ገሊላ፣ የእነዚህ ገድላቶች ኦርቶዶክስ ቤተክርስቲያን ነው የጻፈችው፣ እውቅና ያለው መጽሐፍ ነው። አሁን አንቺ የምታደርጊው ልንገርሽ ገሊላ፣ እዚህ ጋር የተነሱት መጽሐፍቶች አሉ አይደለ? አንድ በአንድ ገድሉን ወስደሽ ለኦርቶዶክስ ክርስቲያን መምህራን እነዚህን ገድሎች እንዴት ነው የምትቀበሉት? እንዴት ነው የጻፈችኋቸው? እንዴት ነው የምትዞቸው ብለሽ ጠይቂ። እኛ ግን እነዚህ ገድሎች እዚህ ጋር እስካሁን የተነበቡት ኦርቶዶክስ ቤተክርስቲያን ፍቃድ የሰጠቻቸው፣ በቤተክርስቲያኗ ስር ያለፉ፣ የራሳቸው ማህተብ ያላቸው ናቸው። የሚያወሩት ግን እንዳለ ስለ ግብረ ሰዶምነት ነው። እኛ ላይ ለተነሳው ጥያቄ፣ ስለ እኛ ስላወሩት ነገር ምላሽ ለእነሱ ነው የሰጠነው እንጂ እናንተን ለማስተማር አይደለም። አሁን ከገባሽ ማለት ነው።
አንዴ ፍቀጂልኝና ጓልዬ፣ ቆይ አንዴ አንዴ። አሁን ጥያቄ ካለሽ ጓልዬ ምን ታደርጊ መሰለሽ? ነገ ነው ቤት ነሽ ወይም ዛሬ ማታ ነው ቤት ነሽ። ጓል፣ የእስልምና ጥያቄ ካለሽ አሁን እስልምና ያለ የሚተወዳለሽ ጓል።
Okay.
ጓል መቀሌ፣ አሁን አንቺ ኢየሱስን ትወጂዋለሽ?
ምን አልከኝ?
ኢየሱስን ትወጂዋለሽ?
እኔ ኢየሱስ የታውቀዋለሁ ወርዶብኝ አይ
አይ፣ እንደዛ በይኛ።
እኔ አይ ማለት ስለሆነብኝ ነው።
ትቃወሚያለሽ ባለጌዎች
እዛ ሲሄድ የሚያስተምሩት opposite የዛኛው ነው።
ችግር የለም። ቆይ አንዴ።
ፈልግ እዛኛው ስትሄድ ደግሞ opposite። ስለዚህ የኔ wish የእውነት ማለት ነው።
ገባኝም እኮ። አንዴ ጓልዬ ቆይ፣ አሁን ዛሬ የመልስ ምት ነው እሺ ጓልዬ፣ እንጂ እያስተማርን ብቻ አይደለም። አሁን አንቺ እኮ ስለ ኦርቶዶክስ ስለ ከኦርቶዶክስ ነው እንጂ ከሙስሊም አይደለም። ትክክል ነች። ግን አሁን እኛ እያስተማርን ሳይሆን መጽሐፋቸውን እያስተማርናቸው ነው ያለ ነው። እሺ ትቃወሚያለሽ ባለጌዎች? ግብረ ሰዶም ትቃወሚያለሽ?
ለምን? እኔ በ human right የማምን ሰው ነኝ። ማንም ሰው ቤቴ ድረስ መጥቶ
እዚህ ጋር ላይ በቃ አይ ጓልዬ አመሰግናለሁ። እኔ እቃወማለሁ። ስለምቃወም መጽሐፍን አሳይቼ እቃወማለሁ እላለሁ።
እሺ።
በቃ እዚህ ጋር ጓልዬ እናመሰግናለን። እኛ ይሄ
በቃ እሺ።
ለምን እዚህ ጋር ኢየሱስ
ተለያየን።
ቀጥል እንትና። ስለዚህ ጓልዬ ዓላማችን መስል እንደዚያ መጽሐፎች ስላሉ እንቃወማቸዋለን። አንቺ የማትቃወሚ ከሆነ እዚህ ጋር እንለያየ፣ መንገዳችን ተለያይቷል። እናመሰግናለን። ወንድሜ ራስ ቀጥል።
እስላማዊ ጥያቄ ግን anytime ኢምራንን መጠየቅ ትችያለሽ። ታውቂያለሽ፣ አሁን እነሱ LGBT ን ይቃወማሉ። አንቺ በ human rights ስለምታምኚ ትደግፊያለሽ። የአንቺን ግላዊ ሀሳብ ለመቃወም አይደለም። እነዚህ መጽሐፍቶች ዛሬ የተነበቡት ኦርቶዶክሶቹ እኛ ላይ በጣም ብዙ ነገር ተናግረው ስለነበረ፣ በጣም ብዙ ነገር ብሎ ስለነበረ evidence ኦች ይሰጥሻለሁ። ለእነሱ ምላሽ እየሰጠ ነው። እሺ ጓልዬ፣ ገብቶሻል?
Thank you very much፣ በጣም አመሰግናለሁ።
እስላማዊ ጥያቄ ግን እና ኢምራን ጠይቂያለሽ። ክርስትናዊ ጥያቄ ስትፈልጊ ደግሞ ወንጌል አማኞችና ኦርቶዶክሶች አሉ፣ እነሱን ትጠይቂያለሽ። አሁን ራስ ምታት የሚያቀርበው ራሱ ከዚህ ቀጥሎ ትናንትና ቤታቸው ስለ እስልምና ሲያወሩ ስለነበረ እሱን እድል ስላልሰጡት፣ ሊያስገቡ ስላልቻሉ ለዛ ለተነሳው ጥያቄ የሚሰሙ ሰዎች ስላሉ ምላሽ ሊሰጥ ነው የመጣው። ሰው ዛሬ ለተነሱ ጥያቄዎች ምላሽ እየሰጠን revision እያደረግን ነው። አጣጥሚ፣ enjoy አድርጊ ጓልዬ፣ እንኳን ደህና መጣሽ በድጋሚ።
Thank you, thank you, thank you.
እሺ፣ thank you፣ አመሰግናለሁ። ይሰማል ድምጽ ያለል? ቅድም ኢምራን ያነሳው፣ ወንድም ኢምራን ያነሳው ጉዳይ አለ። ማርቲን ሉተር ኢየሱስን በዝሙት የጠረጠረበት ጉዳይ ማለት ነው። ሉቃስ 10:36 38 ጀምሬ ላንብብላችሁ። ሲሄዱም ይላል፣ ኢየሱስና ደቀ መዛሙርቱ አብረው ሲሄዱ ማለት ነው፣ ወደ አንዲት መንደር ገባ። ኢየሱስ ለብቻው ማለት ነው። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው ብቻውን። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። በቤታቸው አስገቡት። ማርያም የእሱ እግር ስር ተቀምጣ ቃሉን ማዳመጥ ጀመረች። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ፣ እኔ እንድሰራ እህቴ ብቻዬን ስትተወኝ አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። ማርታ ጉድ ጉድ ትላለች እነሱን በማስተናገድ፣ ማርያም ኢየሱስ እግር ስር ቁጭ ብላ ወንጌል ታዳምጣለች። እኔ ጥያቄ ኢየሱስ ክርስቶስ ከደቀ መዛሙርቱ ከሆነ አብሮ ከሆነ ወደ አንዲት መንደር የገባው፣ ደቀ መዛሙርቱን ትቶ ወደነ ማርያም ቤት ለብቻው የሄደው ለምንድን ነው? እዛ እስከገባ በኋላ ማርያም እግሩ ስር ተቀምጣ ወንጌል ስታዳምጥ ማርታ በስራ busy እንድትሆን የሆነበት ምክንያቱ ምንድን ነው? እኔ ማርቲን ሉተርን ሳስበው ጥርጣሬው ዝም ብሎ ከሜዳ የተነሳ አይደለም ባይ ነኝ። ለማንኛውም ወደ ርዕሳችን ስንመለስ ካሜራ ልክፈተው። አረ እንዳልታይ መልኬ እንዳይወጣ ትላለህ፣ መልኬ እንዳይወጣ ትላለህ።
ተገለጥ።
እሺ፣ ብስሚላ። ምንድን ነው ወገኖቻችን የሚያወሩት? ምንድን ነው? ስለተ ረሒም ስለሚባለው ነገር ነው የሚያነሱት። ስለተ ረሒም፣ ረሒም የምትለዋን ቃል ገንጥለው ያወጡና እዚህ ጋር እንደምታዩት باب صلة الرحم وتحريم قطيعتها ይላል። እችን ቃል ለይተው አውጥተው፣ እችኛዋን ረሒም የምትለው ለይተው አውጥተው translate፣ እቺ translate ስትደረግ normally Google Translate ሲያደርገው ማህፀን ብሎ ነው የሚያመጣው። Copy translate፣ okay። ተመልከቱ። እዚህ ጋር paste አደርገዋለሁ። ይታያቸዋል። ማህፀን ብሎ ነው ያመጣው። ማህፀን ውስጥ ብሎ ነው ያመጣው። ረሒም የሚለውን ማህፀን ብሎ ነው ያመጣው። እችን ቃል ለብቻዋ ሲተረጉማት ማህፀን ብሎ ነው የሚያመጣው። ግልጽ ነው ያጀማ። Okay። ነገር ግን point ኡ ምንድን ነው? ለምሳሌ ያክል ዋና ብዬ ብጽፍ እኔ translate እናድርገው እዚህ ጋር፣ okay። ዋና የሚለውን ቃል ብጽፍና አንብቡልኝ ብላችሁ ትክክለኛውን ትርጉም ማናችሁም ልትሰጡኝ አትችሉ። ምክንያቱም sorry፣ ዋና በቃል ደረጃ ሲጻፍ አንዱ ሲያነበው ዋና ብሎ ሊያነበው ይችላል። ሌላኛው ሲያነበው ደግሞ ዋና ብሎ ሊያነበው ይችላል። Okay፣ ዋና እኔን ተርጉሙልኝ ብላችሁ የተለያየ ትርጉም ነው የምትሰጡኝ። አንዳችሁ ዋና ብላችሁ ተረጉማታላችሁ፣ አንዳችሁ ደግሞ ስለ መዋኘት ዋና ብላችሁ ልተረጉሙ ትችላላችሁ። Okay፣ ይሄ ቃል ሁለት ትርጉም አለው ሲጠብቅና ሲላላ።
እዛው ውጭ ላይ ዘረገፍበት አንጀቱ ማለት ነው ህፃኑ ልጅ።
ከዛሳ ውሾችም የሆዱን አንጀት ለመብላት ይጣጣሉበት ጀመር። አየህ አይደለ? ስለዚህ አርዮስ እንግዲህ በመጽሐፉ መሰረት አምኖላቸው ቅዳሴ አቅርቦ መንፈስ ቅዱስ ሆዱን አሳመመው። ከዛ ወደ ሽንት ቤት ሲሄድ የምናጋጠመው መንፈስ ቅዱስ መንገድ ላይ ጠበቀውና ከዛ አንጀቱን ተዘረገፈ። የሚገርመው ነገር መሰለ ባቢሎን አንጀቱ ላይ ምን የሚል አለ መሰለ ታውቃለህ? አንጀቱ ላይ ምን እንዳለ አንጀቱ ተመልከት። በአንጀቱ አለ፣ በአንጀቱ ላይ ወልድ ፈጽሞ ፍጡር ነው የሚል ጽሑፍ ተገኘ አለ። አየህ አይደለ?
በአንጀቱ ላይ፣ በአሪዮስ አንጀት ላይ ወልድ ፈጽሞ ፍጡር ነው የሚል ጽሑፍ ተገኘ። ውይ አንተ!
አሁን ይሄ ራሱ እኮ ለማመን በቂ ነው። ተአምር አይደለም? ተአምር እኮ ነው አይደለ? አንድ ሰው የሆነ እጅ ላይ ምሳሌ እንዳይተህ ከሆነ እኮ እንዳውም ምን ያደርጋሉ? የሆነ ህፃን ልጅ ሲወለድ መስቀል ምናምን ተገኘበት እያሉ እኮ ቪዲዮ ይሰራሉ ቲክቶክ ላይ አይተህ ከሆነ። ከዚህ በላይ ምን ትፈልጋላችሁ? አንጀቱ ላይ ክርስቶስ ፍጡር ነው የሚል ካለ ይሄ ተአምር እኮ መቼም አንጀቱ ላይ ራሱ ሊጽፍ አይችልም አይደል እንዴ?
ትክክል። አዎ፣ አንጀት የሚመረምረው ደግሞ አምላክ ነው፣ የሰማይ አምላክ ነው። በአሪዮስ አንጀት እንደዚህ አይነት ጽሑፍ ከተገኘ ስለዚህ ሲያስተምር የነበረውም ትክክል ነው ማለት ነው። አርዮስ ኢየሱስ ክርስቶስ ፍጡር ነው ብሎ ሲያስተምር ነበረ። በአንጀቱ ላይም ተጽፎ ከተገኘ ትክክል ነው ማለት ነው። Oh my
Reality ነው የሚሆነው። ተአምር ነው ይሄ ራሱ። የሰው ልጅ እንደዛ ሊሰራ አይችልም። አንጀቱ ላይ ሊጽፍ አይችልም። ከዛ ተመልከት ቀጥሎም እንደሚል። ከዛ ከሞተ በኋላ ከዚህ በኋላ 318 ሊቃውንቱ ወጡ፣ በድን ሆኖ ውሾች አንጀቱን ለመብላት እየተጣጣሉበት አገኙት አለ። አየህ አይደለ? ግን actually እንዴት መሰለህ አንጀቱ ወጣው? እንዴት ታውቃለህ? አንጀቱ እንዴት እንደወጣ? ካካ ሊል ሲገባ ሙሉ አንጀቱ ወጣ ብሎ ነው የሚያምኑት። አስበኸዋል? ሰውየው ሽንት ቤት ሲገባ ከዛ አንጀቱ ወጣ፣ በቃ አንድ ላይ ወጣ ወጣ ማለት ነው፣ ሄደ። ግን ያሳምናል። በአላህ እንትና እንደዛ ሊሆን ይችላል ብለህ ታስባለህ?
እኔ እኮ እሱ እኮ ነው የሚገርመኝ። እኔ ትውልዱ ለምን አያነብም? ጨርሰውና ነገሩ ከዛ እንትን ብለን እንትናችን እንጀምራለን። Tap tap አድርጉ፣ አዎ፣ tap tap አድርጉ፣ copy link አድርጉ፣ share ም አድርጉት።
ያው ያ ጀማ በሱ ተባበሩ ኢንሻአላህ። አሁን እዚህ ጋር ጥያቄ የመሰላችሁ አንደኛ አንድ ሰው እንዴት ብሎ ነው ሽንት ቤት ገብቶ አንጀቱ የሚወጣው? ይሄ እኮ out of reality ነው። እንደው እንቀበለው እንኳን ቢባል ማን ገደለው ጥያቄያችን። ሰውየው ጤነኛ ነበረ፣ አምኖ ነበረ። ሲቀጥል ደግሞ ተስማምቶ በቃ ጨርሷል። ከዚህ በኋላ እንዴት ብሎ ሊገደል ቻለ? ጥያቄያችን ይሄ ነው። አርዮስ የሚባለው ግለሰብ። ሲቀጥል ቤተክርስቲያን ይህን ያክል ከረበሻቸው ያ ጀማ፣ እዚህ ጋር ግን ተመልከቱ፣ ቄሶቹ ራሱ ደንግጠው ነበረ። ከተረበሹ በኋላ እሱ ሲያምናቸው ተመልከቱ። ሲያምንላቸው ምንድን ነው እዚህ ጋር ተሳሳሙ፣ በቃ ደስ ብሏቸው ይኸው፣ በዚህ ሃይማኖት አምኛለሁ አላቸው።
እስክርቢቶ እስክርቢቶ ኢምራን እንዳይዘጋ ተው፣ ይዘጋል። ተው ጨርሳት። እሺ ፕሮግራም።
እሺ ችግር የለውም። እርስ በርስ ተሳሳሙ ይልሃል እና ከዛ ከተሳሳሙ በኋላ ጀማ እንግዲህ ካመነ በኋላ ነው የተገደለው አርዮስ እና ያው እዚህ ጋር ሞተ። ከዛ ሲሞት አንጀቱ ላይ ምን ተገኘ? በአንጀቱ ላይ ወልድ ፈጽሞ ፍጡር ነው የሚል ተገኘ። ከዚህ በኋላ አብ ወልድ መንፈስ ቅዱስ ያለምንም ልዩነት ጸንተው ኖሩ ይልሃል። ከዛ ከመቼ በኋላ? አርዮስን ከገደሉ በኋላ። ያው ከዚህ በኋላ አብ ወልድ መንፈስ ቅዱስ ያለምንም ልዩነት ጸንተው ኖሩ ይልሃል። የኒቅያ ሰዎችም ይቅርታ እስኪያገኙ ድረስ በዚች ሃይማኖት ጸንተው ኖሩ ይልሃል። የስሉስ ቅዱስ ይቅርታቸውን ይቀጥላል እና አስቡት። ሰላም እንኳን የተገኘው መቼ ነው? አርዮስ ከሞተ በኋላ ነውና ምን ያክል ቤተክርስቲያንን በእውቀቱ
መጽሐፉ ምንድን ነው? መጽሐፉ ስለ አርዮስ ደግሞ ንገራቸው። አርዮስ ማን እንደሆነ ይሄ ሰው መጽሐፈ ዜና ስላሴ። አዎ።
ያው መጽሐፉን አይታችኋል። አርዮስ በክርስትና ያው ኢየሱስ ፍጡር ነው ብሎ የሚሞግት አንድ የቤተ ክርስቲያን አባት መጨረሻ ተወገዘ። አውግዘው ስብሰባ ጠርተው መጨረሻ ላይም እንዲሞት አድርገዋል ማለት ነው። አንጀቱን ታሞ ሙቷል። እና የቤተ ክርስቲያን አማኝ ነበር ወይም ደግሞ ሰው ነበር። በኋላ ግን ተወገዘ። የተወገዘበት ምክንያት ምንድነው? መጽሐፍ ቅዱስ ጠቅሶ ኢየሱስ ፍጡር ነው ሲላቸው አውግዘውት መንፈስ ቅዱስ ጋር ተባብረው እንትን አደረጉት በመጽሐፉ መሰረት። እና ይህን ይመስላል። ለማንኛውም ወደ ርዕሳችን እንመለስ አይደለ ባቢሎን? እዚህ ጋር ሀሳብ ካለ ስጥና ወደ ርዕሳችን እንመለስ።
እኔ ሀሳብ የለኝም ኢምሩ፣ በጣም የሚገርም ነው። እኔ የማላውቀው ነገር ነው ያሳየኸኝ። በጣም የሚገርም ነገር ነው። እንግዲህ አርዮስ ለአንዳንድ ሰዎች ቅዱስ ነው፣ ለአንዳንድ ሰዎች ደግሞ እርኩስ ነው። ለእኔ ደግሞ በመሀል ነው ያለው አርዮስ። በእርግጥ እኔ ያነበብኩትን የአሪዮስን ታሪክ ትክክል ላይሆን ይችላል። ምክንያቱም አርዮስ ኢየሱስ ክርስቶስ ፍጡር ነው ብሎ ሲከራከራቸው እንደ አንድ ትልቅ አስተማሪ ሰው ትምህርቱን አስተምህሮቱን አልቻሉትም እና መጨረሻ ላይ ደግሞ እዚህ ጋር መንፈስ ቅዱስ እንደገደል መንፈስ ቅዱስ ገዳይ ነው እያለ ያለው አይደል መጽሐፉ?
በመጽሐፉ መሰረት ህፃን ልጅ ነው መንፈስ ቅዱስ መጥቶ ነው። አዎ እሱን ያስወጣው አንጀቱ።
እና አዎ እሱ ከዛ እሱን ሲያይ ነው አርዮስ ራሱ የሞተው ነው እያለ ያለው።
ግን እዚህ ጋር ባቢሎን ማሰብ ያለብህ ምንድን ነው?
በጣም የሚገርም
ቤተክርስቲያን ምን ያክል እውነት ትነግራለች የሚለውን አስበው።
እዚህ ጋር እንግዲህ በጣም ብዙ ውሸቶች ይኖራሉ፣ ግን በቃ ዋናው ተገድሏል ነው። አየህ፣ የሰው እጅ እንዳለበት አወቅም። በዚህ መጽሐፍ እንኳን፣ በራሳቸው መጽሐፍ እንኳን ቢሆን።
አዎ፣ የሚገርም ነገር ደግሞ እኔ በጣም የደነገጥኩት አሁን ምንድን ነው፣ አንጀቱ ላይ ኢየሱስ ክርስቶስ ወልድ ፍጡር ነው የሚል ጽሑፍ ተገኘ የሚለው ነው። የሚገርም ነገር ከታች እየጠየቁ ነበረ እነ ኑር አዲስ፣ የተጻፈው በየትኛው ቋንቋ ነው አሉ። አሁን ለምሳሌ ጥያቄ ነው እኮ፣ አንድ ሰው ተጻፈ ካለ በምን ቋንቋ ነው የተጻፈው እንትን ሊያደርጉት ይገባል በነገርህ ላይ። እና ለማንኛውም ምንድን ነው፣ ስለ ግብረ ሰዶምን ነው ዛሬ የምናወራው። ግብረ ሰዶም ብቻ ሳይሆን ሃይማኖት ለግብረ ሰዶም ምን አይነት አመለካከት አለው፣ የሃይማኖት መጽሐፍቶች ስለ ግብረ ሰዶም ያላቸውን አመለካከትና ያስቀመጡትን ሕግ ምን ይመስላል? እኛ ዝም ብለን እንደ ኢትዮጵያውያን፣ እንደ ዜጋና እንደ ባህል ግብረ ሰዶምን ስንቃወም በእርግጥ ሃይማኖት ይደግፈናል ወይ ወይስ ግብረ ሰዶምን ይደግፋል የሚለውን ነገር ነው የምናየው ዛሬ። የሚገርማችሁ ነገር እና ሚስተር ኢምረን ደግሞ ብዙ መጽሐፍት አሉት። ሃይማኖትን በጣም ሰፋ ያለ እውቀት ያለው ሰው ነው።
እዛው ውጭ ላይ ዘረገፈበት አንጀቱ ማለት ነው ህፃኑ ልጅ። ከዛ ውሾችም የሆዱን አንጀት ለመብላት ይጣጣሉበት ጀመር። አየህ አይደለ? ስለዚህ አሪዎስ እንግዲህ በመጽሐፉ መሰረት አምኖላቸው ቅዳሴ አቅርቦ መንፈስ ቅዱስ ሆዱን አሳመመው። ከዛ ወደ ሽንት ቤት ሲሄድ የምናጋጠመው መንፈስ ቅዱስ መንገድ ላይ ጠበቀውና ከዛ አንጀቱን ተዘረገፈ። የሚገርመው ነገር መሰለ ባቢሎን አንጀቱ ላይ ምን የሚል አለ መሰለ ታውቃለህ? አንጀቱ ላይ ምን እንዳለ አንጀቱ ተመልከት። በአንጀቱ አለ፣ በአንጀቱ ላይ ወልድ ፈጽሞ ፍጡር ነው የሚል ጽሑፍ ተገኛለ። አየህ አይደለ?
በአንጀቱ ላይ፣ በአሪዮስ አንጀት ላይ ወልድ ፈጽሞ ፍጡር ነው የሚል ጽሑፍ ተገኘ። ውይ አንተ!
አሁን ይሄ ራሱ እኮ ለማመን በቂ ነው። ተአምር አይደለም? ተአምር እኮ ነው አይደለ? አንድ ሰው የሆነ እጅ ላይ ምሳሌ እንዳይተህ ከሆነ እኮ እንዳውም ምን ያደርጋሉ? የሆነ ህፃን ልጅ ሲወለድ መስቀል ምናምን ተገኘበት እያሉ እኮ ቪዲዮ ይሰራሉ ቲክቶክ ላይ አይተህ ከሆነ። ከዚህ በላይ ምን ትፈልጋላችሁ? አንጀቱ ላይ ክርስቶስ ፍጡር ነው የሚል ካለ ይሄ ተአምር እኮ መቼም አንጀቱ ላይ ራሱ ሊጽፍ አይችልም አይደል እንዴ?
ትክክል። አዎ፣ አንጀት የሚመረምረው ደግሞ አምላክ ነው፣ የሰማይ አምላክ ነው። በአሪዮስ አንጀት እንደዚህ አይነት ጽሑፍ ከተገኘ ስለዚህ ሲያስተምር የነበረውም ትክክል ነው ማለት ነው። አሪዮስ ኢየሱስ ክርስቶስ ፍጡር ነው ብሎ ሲያስተምር ነበረ። በአንጀቱ ላይም ተጽፎ ከተገኘ ትክክል ነው ማለት ነው።
Reality ነው የሚሆነው። ተአምር ነው ይሄ ራሱ። የሰው ልጅ እንደዛ ሊሰራ አይችልም። አንጀቱ ላይ ሊጽፍ አይችልም። ከዛ ተመልከት ቀጥሎም እንደሚል። ከዛ ከሞተ በኋላ፣ ከዚህ በኋላ 318 ሊቃውንቱ ወጡ፣ በድን ሆኖ ውሾች አንጀቱን ለመብላት እየተጣጣሉበት አገኙት አለ። አየህ አይደለ? ግን actually እንዴት መሰለህ አንጀቱ ወጣው? እንዴት ታውቃለህ? አንጀቱ እንዴት እንደወጣ? ካካ ሊል ሲገባ ሙሉ አንጀቱ ወጣ ብሎ ነው የሚያምኑት። አስበኸዋል? ሰውየው ሽንት ቤት ሲገባ ከዛ አንጀቱ ወጣ፣ በቃ አንድ ላይ ወጣ ወጣ ማለት ነው፣ ሄደ። ግን ያሳምናል። በአላህ እንትና እንደዛ ሊሆን ይችላል ብለህ ታስባለህ?
እኔ እኮ እሱ እኮ ነው የሚገርመኝ። እኔ ትውልዱ ለምን አያነብም? ጨርሰውና ነገሩ ከዛ እንትን ብለን እንትናችንን እንጀምራለን። Tap tap አድርጉ፣ አዎ፣ tap tap አድርጉ፣ copy link አድርጉ፣ share ም አድርጉት።
ያው ያ ጀማ በሱ ተባበሩ ኢንሻአላህ። አሁን እዚህ ጋር ጥያቄ የመሰላችሁ አንደኛ አንድ ሰው እንዴት ብሎ ነው ሽንት ቤት ገብቶ ከእንትኑ አንጀቱ የሚወጣው? ይሄ እኮ out of reality ነው። እንደው እንቀበለው እንኳን ቢባል ማን ገደለው ጥያቄያችን። ሰውየው ጤነኛ ነበረ፣ አምኖ ነበረ። ሲቀጥል ደግሞ ተስማምቶ በቃ ጨርሷል። ከዚህ በኋላ እንዴት ብሎ ሊገደል ቻለ? ጥያቄያችን ይሄ ነው። አሪዮስ የሚባለው ግለሰብ። ሲቀጥል ቤተክርስቲያን ይህን ያክል ከረበሻቸው ያ ጀማ፣ እዚህ ጋር ግን ተመልከቱ፣ ቄሶቹ ራሱ ደንግጠው ነበረ። ከተረበሹ በኋላ እሱ ሲያምናቸው ተመልከቱ። ሲያምንላቸው ምንድን ነው እዚህ ጋር ተሳሳሙ፣ በቃ ደስ ብሏቸው ይኸው፣ በዚህ ሃይማኖት አምኛለሁ አላቸው።
እስክርቢቶ እስክርቢቶ ኢምራን እንዳይዘጋ ተው፣ ይዘጋል። ተው ጨርሳት። እሺ ፕሮግራም።
እሺ ችግር የለውም። እርስ በርስ ተሳሳሙ ይልሃል እና ከዛ ከተሳሳሙ በኋላ ጀማ እንግዲህ ካመነ በኋላ ነው የተገደለው አሪዮስ እና ያው እዚህ ጋር ሞተ። ከዛ ሲሞት አንጀቱ ላይ ምን ተገኘ? በአንጀቱ ላይ ወልድ ፈጽሞ ፍጡር ነው የሚል ተገኘ። ከዚህ በኋላ አብ ወልድ መንፈስ ቅዱስ ያለምንም ልዩነት ጸንተው ኖሩ ይልሃል። ከዛ ከመቼ በኋላ? አሪዮስን ከገደሉ በኋላ። ያው ከዚህ በኋላ አብ ወልድ መንፈስ ቅዱስ ያለምንም ልዩነት ጸንተው ኖሩ ይልሃል። የኒቅያ ሰዎችም ይቅርታ እስኪያገኙ ድረስ በዚች ሃይማኖት ጸንተው ኖሩ ይልሃል። የስሉስ ቅዱስ ይቅርታቸውን ይቀጥላል እና አስቡት። ሰላም እንኳን የተገኘው መቼ ነው? አሪዮስ ከሞተ በኋላ ነውና ምን ያክል ቤተክርስቲያንን በእውቀቱ
መጽሐፉ ምንድን ነው? መጽሐፉ ስለ አሪዮስ ደግሞ ንገራቸው። አሪዮስ ማን እንደሆነ ይሄ ሰው፣ መጽሐፈ ዜና ስላሴ። አዎ።
ያው መጽሐፉን አይታችኋል። አሪዮስ በክርስትና ያው ኢየሱስ ፍጡር ነው ብሎ የሚሞግት አንድ የቤተ ክርስቲያን አባት መጨረሻ ተወገዘ። አውግዘው ስብሰባ ጠርተው መጨረሻ ላይም እንዲሞት አድርገዋል ማለት ነው። አንጀቱን ታሞ ሙቷል።
እና የቤተ ክርስቲያን አማኝ ነበር ወይም ደግሞ ሰው ነበር። በኋላ ግን ተወገዘ። የተወገዘበት ምክንያት ምንድነው? መጽሐፍ ቅዱስ ጠቅሶ ኢየሱስ ፍጡር ነው ሲላቸው አውግዘውት መንፈስ ቅዱስ ጋር ተባብረው እንትን አደረጉት በመጽሐፉ መሰረት። እና ይህን ይመስላል። ለማንኛውም ወደ ርዕሳችን እንመለስ አይደለ ባቢሎ? እዚህ ጋር ሀሳብ ካለ ስጥና ወደ ርዕሳችን እንመለስ።
እኔ ሀሳብ የለኝም ኢምሩ፣ በጣም የሚገርም ነው። እኔ የማላውቀው ነገር ነው ያሳየኸኝ። በጣም የሚገርም ነገር ነው። እንግዲህ አርዮስ ለአንዳንድ ሰዎች ቅዱስ ነው፣ ለአንዳንድ ሰዎች ደግሞ እርኩስ ነው። ለእኔ ደግሞ በመሀል ነው ያለው አርዮስ። በእርግጥ እኔ ያነበብኩትን የአሪዮስን ታሪክ ትክክል ላይሆን ይችላል። ምክንያቱም አርዮስ ኢየሱስ ክርስቶስ ፍጡር ነው ብለው ሲከራከራቸው እንደ አንድ ትልቅ አስተማሪ ሰው ትምህርቱን አስተምህሮቱን አልቻሉትም እና መጨረሻ ላይ ደግሞ እዚህ ጋር መንፈስ ቅዱስ እንደገደል መንፈስ ቅዱስ ገዳይ ነው እያለ ያለው አይደል መጽሐፉ?
በመጽሐፉ መሰረት ህፃን ልጅ ነው መንፈስ ቅዱስ መጥቶ ነው። አዎ እሱን ያስወጣው
እና አዎ እሱ ከዛ እሱን ሲያይ ነው አርዮስ ራሱ የሞተው ነው እያለ ያለው።
ግን እዚህ ጋር ባቢሎን ማሰብ ያለብህ ምንድን ነው፣ ቤተክርስቲያን ምን ያክል እውነት ትነግራለች የሚለውን አስበው።
በጣም የሚገርም
እዚህ ጋር እንግዲህ በጣም ብዙ ውሸቶች ይኖራሉ፣ ግን በቃ ዋናው ተገድሏል ነው። አየህ የሰው እጅ እንዳለበት አወቅም በዚህ መጽሐፍ እንኳን በራሳቸው መጽሐፍ እንኳን ቢሆን።
አዎ የሚገርም ነገር ደግሞ እኔ በጣም የደነገጥኩት አሁን ምንድን ነው አንጀቱ ላይ ኢየሱስ ክርስቶስ ወልድ ፍጡር ነው የሚል ጽሑፍ ተገኘ የሚለው ነው። የሚገርም ነገር ከታች እየጠየቁ ነበረ እነ ኑር አዲስ የተጻፈው በየትኛው ቋንቋ ነው አሉ። አሁን ለምሳሌ ጥያቄ ነው እኮ አንድ ሰው ተጻፈ ካለ በምን ቋንቋ ነው የተጻፈው እንትን ሊያደርጉት ይገባል በነገርህ ላይ። እና ለማንኛውም ምንድን ነው ስለ ግብረ ሰዶምን ነው ዛሬ የምናወራው። ግብረ ሰዶም ብቻ ሳይሆን ሃይማኖት ለግብረ ሰዶም ምን አይነት አመለካከት አለው፣ የሃይማኖት መጽሐፍቶች ስለ ግብረ ሰዶም ያላቸውን አመለካከትና ያስቀመጡትን ሕግ ምን ይመስላል? እኛ ዝም ብለን እንደ ኢትዮጵያውያን እንደ ዜጋና እንደ ባህል ግብረ ሰዶምን ስንቃወም በእርግጥ ሃይማኖት ይደግፈናል ወይ ወይስ ግብረ ሰዶምን ይደግፋል የሚለውን ነገር ነው የምናየው ዛሬ። የሚገርማችሁ ነገር እና ሚስተር ኢምረን ደግሞ ብዙ መጽሐፍት አሉት። ሃይማኖትን በጣም ሰፋ ያለ እውቀት ያለው ሰው ነው።